አካል አሜን። ሰው ከግያዝ ሰምቶ ተንብዮ አንተ ከሆነለት እግዚአብሔር ምስክሬ ነው። ከእግዚአብሔር ሰምቼማ ተንብዬልህ ባይሆን ችግሩ ያለው አንተ ጋር ነው እንጂ እነግርሃለሁ። አሜን ብለህ ብትቀበለኝ፣ እንዲህ ግራ ቀኝ ሳትፈላልገው ቃሉን ብትቀበለኝ፣ ከግያዝ ሰምቶ ተንብዮ እውነት ያ እቺ አሮጊቷ ሴትዮ ከወለደች ያንን እኮ ባጀ ዘግቷለች። ያን አጀንዳ እኮ ዘግቷለች። አርጅታለች። ለዚህ ነው እንዲህ አለች። በእስራኤል ሕግ መሰረት ወንድ ልጅ ሴት ልጅ አርግዛ እንትን አርጅታለች አይባልም። ለዚህ ነው ሳራ ለአብርሽ ፍቶት ይሆንለታልን ያለችው። አይደለ? ወንድ ልጅ ነው የሚባለው በእስራኤል ሕግ፣ ሴት አይባልም። ለዚህ ነው እዚህ ጋር እንዴ ባለቤቴ ምን ብሏል? አርጅቷል። አንዱ ወቅታ ጋር ባለቤቴ አርጅቷል አለች። እኔ አርጅቻለሁ ሴቶች አይባልም በእስራኤል ሕግ። ጌታ ይባረክ። አሜን አሜን። ስለዚህ እንዲህ ስትለው እውነት ነው አርጅተዋል። 80 ምናምን ውስጥ ገብታለች ሴትዮዋ። ያንን ፋይል ዘግቷለች። ለዚህ ነው ሲነግራት አትዋሽ አለችው። እባክሽ እነግርሻለሁ፣ መልእክት ሲናገር አትጠራጠር፣ ዝም ብለህ ተቀበል። አቶ እንትና ሞቱ ሲባል እንኳን ዝም ብለህ ምንም ሳታይ እይ ብለህ አካባቢ በጥብጣል። እውነት እኮ ነው የምነግርህ እልዬ ጌታ ይባረክ። በእውነት እኮ ነው። አዎ በጣም ባለቤቴ ጌታ ይባረክ። ደስ ያለበት ኢየሱስ ያዳር። እኔ እኮ ነው የምነግርህ። በቃ ለአንድ ወንጌላዊ ሀዘን አርዱ ተብለን ሄደን እኔ ነኝ አርዳ የተባልኩት። በቃ ማለት እኔ ደግሞ አርድቼ አላውቅም። እኔ ማሳቅ እንጂ ማስለቀስ አልችልም። እግዚአብሔር ምስክሬ ነው። ስለዚህ በቃ ገብተን ምናምን እሺ እንጸልይ ብለን እዛው ተደፍተን ቀረን። እንጸልይ ምናምን መጀመሪያ ብለን አሮጊቷ ብድግ አሉ። አንድ ሴትዮ ጎረቤት የልጅ ነገር ትሁን ብለው አያት ሞተዋል ሲሉ እሱም የገባውም ጠቅለል ብሎ ሞቱ ብሎ ጠቅለል አለ። እኔም ዝም አልኩ። በጣም የሚገርም አካባቢ በአንድ ጊዜ atmosphere ተቀየረ። ወይኔ ወይኔ ወይ ኢትዮጵያዊ እውነት እኮ በጣም ነው እኮ የሚገርም። ምናምን በአንዴ በጣም ጨነቀ። ከዛም በኋላ እኔ በጣም ደነቀኝ። አይቼ ገርሞኝ በአንዴ እንዲህ ብዬ ዞር ስል በቃ ይልዬ ጌታ ይባርካል። በእውነት ይልዬ አንደኛ ሆናለች ከነሱ ከሰዎቹ ባለቤት በጣም ደነቀኝና ጠጋ ብዬ ሰውየውን ታውቂያቸዋለሽ እንዲህ አልኳት። አፏን አፍና በነጠላ እየሮጠች ከለቅሶ ቤት። እውነት ነው የምነግርህ። ስለዚህ ምክንያት እየፈለክ አታልቅስ። ሰውየው በኋላ እድር ተበልቶ ካለቀ በኋላ ኤለው ሲሉ እንዴ ሞተዋል አልተባሉ እንዴ ሲል ማን የገደለ ደራሹ የትማና አላሉ። እነግርሃለሁ ላልሞተው እንኳን ስንት ያልቅሰዋል። ዛሬ የተነገረ መልእክት አሜን በልና ተቀበለኛ። እግዚአብሔር ነው ከሰማይ እያለ ያለው። ጮኸና ብድግ በልና አሜን በለኛ። ብድግ በልና አሜን በለኛ። ሆኖልኛል በል እባክህ። ከሰማይ ነው የመጣው በል እባክህ። ነገ ተብያለሁ በል እባክህ። ነገ ነገ ነው በል እባክህ። ዳመና የለም ወይ? ነገ ነገ ነው በለኛ። ሆኖልኛል በል እባክህ። ተቀብያለሁ።
ጉልበት መርፌ ፓስተር ታውቃለህ? አታውቅም? ፓስተር ማለት እዚሁ እናንተ ራሳችሁ ነው live እያያችሁ። ስለዚህ እግዚአብሔር አለ በቃ ጉልበትሽ ላይ ጉልበቷ ላይ ብረት ነበረ ሲል ሊገጠም ዶክተሮች ሲታገሉ ያየሁት አልገጠመም፣ ገጥሟል ይላሉ። አሁን በቃ ስለዚህ እግዚአብሔር እንደዚህ አለ፣ አይገጥምም፣ ሌላ እኔ ገጥሜላታለሁ። ብረት